ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የእንነጋገር ፕሮግራማችን አሁን ተጀምሯል። የዛሬው የእንነጋገር ፕሮግራማችን እንግዲህ እንደተለመደው ሁለት የተለያዩ ሙያ ያላቸው የተለያዩ ሁለት እንግዶችን እዚህ ስቱዲዮ ድረስ ጋብዘን ነው የምናወያየው። በዛሬው ውይይታችን ደግሞ ከእስከ ዛሬው ከተለመደው ውይይታችን ወጣ ብለን ሁለት የተለዩ እንግዶችን ጋብዘናል። እንግዲህ እንግዶቻችን እነማን ናቸው፣ ለምንድን ነው የተለየ የሚሆነው የሚለውን ከፍተ በኋላ ተመልሼ መጥቼ የምነግራችሁ ነው የሚሆነው። አብራችሁን ቆዩ። የዛሬዎቹ እንግዶቼ ከእስከ ዛሬው እንግዶቼ ለየት የሚሉት እንግዲህ ኢትዮጵያውያኖች አለመሆናቸው ነው። ለመነሻ ያህል እንግዲህ ኢትዮጵያውያኖች አይደሉም ስንል ጎረቤቶቻችን ወይንም በቅርብ የምናውቃቸው የመላው ዓለም ሁሉ በተለይ ባለፉት ዓመታቶች ውስጥ በርካቶቻችን ያነባንላቸው ያዘንላቸው ሁለት ሀገራቶች አሉ፣ የመንና ሶሪያ። እንግዲህ ዛሬ እዚህ የጋበዝኳቸው ደግሞ የመናዊና ሶሪያዊ ሁለት እንግዶች ናቸው። ስለ ሰላም፣ ሀገር ካለ እንግዲህ ሁሉም አለ፣ ሀገር ከሌለ ደግሞ ምንም የለም፣ ማጌጥም መኩራትም በሀገር ነው እያልን እየዘመርን አድገናል። እና እኛም እንግዲህ ከሀገራቸው በተፈጠረ የእርስ በርስ ጦርነትና ሌሎችም ብዙ በሚነሱ ጉዳዮች ምክንያት በስደት ኢትዮጵያ መጥተው እዚህ ደግሞ ለእኛ ዛሬ የሚነግሩን ነገር አለ። እዚህ ጋብዣቸዋለሁ። እንግዶቻችን ስማቸው እንግዲህ ለማስተዋወቅ ያህል ከሶሪያ የጋበዝነው እንግዳችን ከሶሪያ ደማስቆ ከተማ በርዛን ከምትባል መንደር ውስጥ መኖሪያውን ያደረገው አድናን መሐመድ እዚህ ስቱዲዮ ድረስ ተገኝቷል። እንዲሁም ደግሞ የመናዊ የሆነው ከሰነአ ከተማ ሙጃሃድ ከምትባል ከተማ እዚህ ስቱዲዮ ድረስ የጋበዝንላችሁ ደግሞ ጀማል ናስር ይባላል። ሁለቱም እንግዶች እዚህ ስቱዲዮ ነው ያሉት። እንግዶቻችን ጥሪያችንን አክብራችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንግዲህ ተመልካቾች እርግጠኛ ነኝ በምን ቋንቋ ልታወራቸው ነው ብለው የሚጠይቁ ይኖራሉ ብዬ እያሰብኩኝ ነበረ። አማርኛ እንግዲህ ከኔ የምትበልጡም ነው የሚመስለኝ።
አዎ፣ አይደለም፣ እናንተ ማንም አይበልጥም ግን ጥሩ አሁን በአማርኛ በ8 ዓመት ስለኖርኩ ማለት ነው ጥሩ ነው ማለት ነው።
አይደለም።
አሁን 70-80% ምናምን የምናወራው።
እና እንግዲህ በኤሌክትሮኒክስ ባለሙያ ነህ ትምህርት፣ እንዲሁም ደግሞ ሼፍም ነህ።
አዎ።
አዎ። ጀማል ደግሞ እንግዲህ የመን እያለህ የ marketing ትምህርትን የዩኒቨርሲቲ ትምህርትህን ጀምረህ በነበረው ጦርነት ምክንያት ወደ ኢትዮጵያ ለመምጣት መገደድህን አጫውተኸኛል። እዚህም ኢትዮጵያ ውስጥ አሁን በዚሁ የሽያጭ
Market ላይ።
ያው marketing ነው በእንግሊዘኛ፣ በአማርኛ የሽያጭ ባለሙያ ይመስለኛል የሚባለው፣ በሱ ሙያ ላይ እንዳለህ እና ያጫወትከኝ። እና እንደው ለመነሻ ያህል ኢትዮጵያን ከዚህ ወደ ኢትዮጵያ ከመምጣታችሁ በፊት አስባችኋት ታውቃላችሁ ወይ? ስትመጡስ እንዴት አገኛችሁት ከሚለው ልጀምር።
አሁን እኔ ከ9 ዓመት ወይ 10 ዓመት በፊት ወደዚህ አንድ ጊዜ መጥተዋል ለአንድ ወር። እንዴት መጥተው ነበረ? እኔ እና ልክ እንደ group አለው ነበረ። በዚህ group ነበረ ወደ ታንዛኒያ፣ ወደ የመን፣ ወደ ኢማራት፣ ወደ ኢትዮጵያ እንሄዳለን ነበረ ለቢዝነስ እና ለመዝናናት ለጨዋታ ምናምን እንደዚህ እንሄድ ነበረ። ከዛ እኔ የመጣው የ10 ዓመት በፊት እዚህ ባዛር ነው ነበረ፣ የስቴዲየም ባዛር። እዛ ወቅት ነበረ የሰራው ኤግዚቢሽን ለ20 ቀን 22 ቀን፣ ከዛ 10 ቀን እዚህ ነበረ የዞርኩ ያየነው ነበረ ከተማ። ከዛ ወቅቱ በጣም በጣም ካወቅኩ በኋላ እዚህ ማለት በጣም ወደድኩ። በጣም ምርጥ ምርጥ ሀገር እና ምርጥ ሰው አላችሁ፣ ጥሩ ሰው አላችሁ፣ እዚህ ሀገር ጥሩ መንግስት አላችሁ። ደግሞ ይሄ በዚህ ምክንያት ማለት ነው በጣም ወደድኩ የእናንተ ሀገራችሁ እና ተመለስኩ እንደገና ወደ ሱሪያ፣ ከዛ ወደ ታንዛኒያ፣ ወደ የመን፣ እንደገና ወደ ሱሪያ፣ ከዛ ወደዚህ መጣው ከ7 ዓመት ወደ 7 ዓመት 8 ወር ምናምን አካባቢ የመጣው።
ከዛ በፊት ታውቃት ነበር ኢትዮጵያ ማለት ነው?
አወቀው።
ጀማል?
ስላወቀው ስለ ደስቲኒ የነበርከው ለዛ ነው ሲመለስ ወደዚህ ነው በቃ እዚህ የመረጥከው እዚህ ልኖር ማለት ነው። እዚህ ለምንድን ነው የምኖረውም? ሰላም ስላለ ዋና የምፈልገው ከሀገሬ ችግር ስላለ ነበረ፣ ጦርነት ስላለ በጣም ችግር፣ በጣም ህዝን፣ በጣም ብዙ ነገር ችግር ነበረ። በዛ ምክንያት አልተሻልኩም። ከዛ የምፈልገው ዋና የኔ ማለት ነው ነበረ ሰላም ነው። ሰላም ሀገር ማለት ነው። የዚህ ሰላም ሰላም አላችሁ እና ጥሩ ሰው አላችሁ፣ ጥሩ መንግስት አላችሁ። በቂ ነው። ይሄ ነው የምፈልገው ዋና ማለት።
ጀማልስ እንደው ወደ ኢትዮጵያ ከመምጣት በፊት ከጦርነቱ ከጀመረ ከ6 ከ7 ወይም ከአመት በኋላ ነው ወደ ኢትዮጵያ እንደመጣህ ያጫወትከኝ።
5 ዓመት።
አዎ፣ አሁን 5 ዓመት ሆኖሃል ኢትዮጵያ ከመጣህ። ማለት የመን የእርስ በርስ ጦርነቱ ከተጀመረ አመት 6 ወር በኋላ ነው ወደ ኢትዮጵያ የመጣኸውና ከዛ በፊት አስበህ ታውቃለህ ኢትዮጵያን?
እውነቱን ለመናገር አስቤ አላውቅም። ያው እዛ ሁሉም ነገር ኖሮ አሪፍ ነበረ። Family ም እዛ ሁሉም ነገር አለ። እንደዛውም እየተማርኩኝ የራሴ ስራ ነበረኝ፣ የግሌ ስራ፣ መኪና ነበረ ምናምን። በቃ በዚህ ጦርነቱ ምናምን ትምህርቱን መጨረስም አልቻልኩም። ቢያንስ 2 አመት ምናምን ተምሬ በቃ ሁሉም ነገር ፈነዳዳ። እዛ ወደዚህ መጣሁኝ።
እንደው መነሻ እናድርግና እንግዲህ ስለ ጦርነቱ ማውጋታችን ግድ ነው የሚሆነው። ምክንያቱም እናንተንና እኔን የሚያገናኘን አገራችሁ ሰላም ባለመኖሩ ሰላም ያለበትን ቦታ ፈልጋችሁ በመምጣታችሁ ነው። አንድም ሁለትም ደግሞ እኔም ደግሞ ዛሬ ለዚህ ፕሮግራም እንግዳ ሳረጋችሁ የኛ ሀገርም እንግዲህ ከጊዜ ወደ ጊዜ እያየናቸው ያሉት በትንሽ በትልቅ አለመግባባቶች፣ አንዳንድ የሰላም እጦቶች እናያለንና እንደው የሚያስተምርም ታሪክ ስላላችሁ እንድንማርበት፣ የምትመክሩንም ካለ እንድናደምጥ ነውና እንደው ብንነሳ ከመረጃ ወይም ትክክለኛ የሆኑ fact ከምንላቸው ምንጮች ብንነሳ እንኳን በዚህ ጦርነት እንደምናውቀው በተለይ የመን ውስጥ ከ250 ሺህ ዜጎች በላይ ህይወታቸውን ማጣታቸው እስከ ቅርብ ጊዜ ይነገራል። ከ20 ሚሊዮን በላይ የሚሆን ህዝብ የምግብ insecurity ይሉታል ወይም ደግሞ የመመገብና ባለመመገብ ጥያቄ ውስጥ መኖራቸው ይነገራል። ከነዚህ ውስጥ ደግሞ 10 ሚሊዮኑ ለረሃብ እንደሚጋለጡ የተለያዩ የዓለም አቀፍ መረጃዎች ያሳያሉ። እንደው እንግዲህ የመን ውስጥ የተነሳው ጥል ወይም እርስ በርስ ግጭት ምንም እንኳን ከጀርባው ሌሎች ብዙ የሚነሱ የሌሎች ዓለማት ፍላጎት መኖሩን ቢነሳም እንደው አነሳሱ ግን ሲመሩ በነበሩት በመንግስትና ምናልባትም በአጎታቸው ልጅ በቤተሰብ የተነሳ ጥል ነው ሲባል እሰማለሁ። ምን ያህል እውነት ነው? እስኪ አጫውተን።
አዎ፣ መጀመሪያ ላይ በቤተሰብ ነበረ። ይሄ 2011 ላይ ነበረ፣ የቤተሰብ ጉዳይ ነበረ። ያው መንግስት የያዙት ማለት ነው፣ ፕሬዝዳንትና ያጎቱ ልጆች።
ማን ማለት ነው?
እና አሊ አብደላ ሳለህ ፕሬዝዳንቱ ነው። ያጎቱ ልጆች ይሄ ቤተል አህመር የሚባሉ አሉ። ከእነሱ ጋር በቃ እርስ በርሳቸው ጸብ ተጀመረ ምናምን። ከዛ አሊ አብደላ ሳለህ መስጊድ ውስጥ ሲሄድ ለጁምዓ ሚሳኤል ተጣለበት። ተጥሎበት ምንም ነገር በቃ ሲፈነዳ ሰባት guard ነው የሞተበት እላዩ ላይ የዘለው ማለት ነው። ከዛ ወደ ሳውዲ ሄዶ ታከመ ምናምን። በዛች ሰዓት መንግስት አልነበረም፣ ፕሬዚዳንት አልነበረም የመን የሚመራ። የሆነ አዲስ ሚኒስትር የነበረው ፕሬዚዳንት አደረጉት ለ2 አመት እንዲመራ።
አብዱ ረቡ ማለት ነው።
አብዱረቡ። ከዛ እዛ መርተው ምናምን ከጨረሰ በኋላ አሊ አብደላ ሳለህ ከተነሳ በኋላ ወደ የመን ሊመለስ ፈልገው ምንም ያው መውረድ አለ መውረድ አለ ነገር አልወረደም። ከ2 አመት በኋላ ከዛ መፈንቅለ መንግስት መጣ። ሌላ ፓርቲ ምናምን አሸነፈ።
ሆቴ።
ሆቲ አንሳር አላህ እሱ አሸነፈ። ሁሉም ነገር ተቆጣጠረ። ከዛ በኋላ ያው ከፕሬዝዳንቱ ጋር አልተስማሙም። እሱም ወደ ሳውዲ ሄደ አብዱረቦ። አሁን የመን ያለው ሁለት መንግስት ነው ያለው፣ ሰሜንና ደቡብ። ሰንዓ ባሉት አካባቢዎች ደቡብ ይባላሉ። ሰሜን ደግሞ ይሄ አዲሱ ፕሬዝዳንት አብዱረቦ የሚባል ኤደን ምናምን የሚባሉት ከተሞች አሉ። እነሱ ደግሞ ሳውዲ ኤምሬት ምናምን ከእነሱ ጋር የምትጎን ነው።
በነገራችን ላይ አብዱረቡ አሁንም የመን ውስጥ አይደለም ያሉት አይደለም?
የመን አይደለም፣
ሳውዲ አረቢያ ሆኖ ነው የመንን አስተዳድራለሁ የሚሉት።
የሚያስተዳድራት።
ጦርነቱም ያው እንደሚባለው ከሆነ በሳውዲ አረቢያ መካከልና ሆቴን ኢራን ይደግፋሉ፣ ሳውዲ አረቢያ ደግሞ ያለውን መንግስት እንደግፋለን የሚሉት እንደግፋሉ። ለሁለት የተከፈለ ጦርነት ግን ዞሮ ዞሮ የሚያልቀው በመካከል የመናዊ የሆኑት እዛው ውስጥ ያሉት ህዝቦች ናቸው።
ትክክል። መጀመሪያ ላይ የሚረዱ ነው፣ ብዙ ሀገሮች እንደዚህ የሚረዱ ነው። በቃ የመን የሚረዷት መስለው ነው የሚገቡት። ከዛ ሲያዩ ሁሉም ለጥቅም ነው የሚገባው ለየመን።
አሁን ሳውዲ የምትገባው ለየመን እርዳታ ኤምሬትም፣ ግብጽ አለ፣ ባህሬን አለ፣ ብዙ ሀገሮች ሱዳንም አለ። የመንም መርዳት በነበረባት ሰዓት ነው እንጂ የእሷ ላይ ምናምን ደግፋ ምናምን የመን መደብደብ አልነበረባትም። ስታዩ ሌላ ነገር ነው የሚመስለው። አጠገብሽ ምናምን ከጎንሽ ምናምን ሆነው ነው የሚመስሉት መጀመሪያ ላይ፣ ግን ሁሉም ለጥቅሙ ነው እንጂ አሁን ስንት አመት ነው የመን የምደበድበው ሳውዲ ኤምሬት ምናምን ሁሉ ለምንድን ነው? ለእኛ ብላ አይደለም። ከብዙ ነገሮች ጥቅም ስላላት።
ምናልባትም ሶስቱ ከተሞች ላይ ያሉትን የነዳጅ ፍላጎት ሳውዲ አረቢያ ለ40 ዓመታት ያህል የጸቡ መነሻ ተብሎ ከሚነሳው ውስጥ በኪራይ ታስተዳድራቸው ወይም በኪራይ ነዳጅ ከነሱ ትወስድ ነበረ።
ጄዛን፣ ነጅራን፣ አሲር ከተሞች አሉ። እነሱ የየመን ናቸው፣ ማንም ሰው ያውቃል። ግን ያው ወደዛ አጠቃለለች ነዳጅ የሚወጣበት ሀገር ናት።
ኦቴም እያለ ያለው እነሱን መውሰድ ነው አይደለም? ጦርነቱ
ሆቴም ከእነሱ ጋር የሚዋጋም ያው እነዚህን ከተሞች እንዲመልሱ ምናምን ገብቷል። እዛም ያው የራሴ ምናምን ብሎ እንደዚህም ነገርም አለ። በእርግጥ በነገራችን ላይ የየመን ድንበር በፊት በፊት የሚታወቀው እስከ ካዕባ ድረስ ነው። ሩክነል የማን የሚባል አለ። እዛ ድረስ ነው የየመን ድንበር። በቃ እየመጣ መንግስት አንዱን አንዱን እያደረገ እያጠጋጋት መጣ።
በውጭ ኃይሎች ማለት ነው። የውጭ ኃይሎች ማለትም አውሮፓውያኖቹም አሜሪካኖቹም ሌሎቹም የአረብ ሀገራት ዙሪያው ያሉት ባላቸው ፍላጎት ጣልቃ በመግባት ነው እንግዲህ ይሄ እየሆነ ያለው ነው የምትለኝ አይደለ? ከገባኝ።
አዎ በቃ ሌላ ሀገሮች እየገቡት ነው የመንን እንደዚህ የሆነችው እስከ መጨረሻ። አሁንም ገና አላለቀም፣ እየባሰ ነው ሁሉም ነገር። በበሽታም አለ፣ በዚህ ጦርነት አለ። ኮሮና ከኮሮና በፊት ኮሌራ ነበረ። እሱ ኮሌራ እንደገባ 10,000 ሰው ነው ያለቀው። አሁን ደግሞ በኮሮና በቃ በጣም የሚያሳዝን ከኢትዮጵያ በኋላ ነው የገባው ኮሮና። የመጨረሻ ሀገር ናት ኮሮና የመጣባት ሀገር። ግን በቃ በአንዴ በአንዴ ብዙ ሰው በቃ የመን የአንድ ላይ መኖር መሆን ምናምን ይወዳል። በቃ አላህ አለ ይልሻል። እዛ እንደዛ ነው።
እመለሳለሁ። እንግዲህ የመን ላይ ብዙ የምናነሳቸው ነገሮች አሉ። የዶላር ምንዛሬውም ከከተማ ከተማ ራሱ እስከ መለያየት ምናልባትም ደቡብና ሰሜን መንግስት ያው ሳውዲ አረቢያ ያለው መንግስት አስተዳድራለሁ በሚለው አካባቢና ሁቲ በያዘው አካባቢ ውስጥ ያለው ልዩነትም አለ። መለሳለሁ። እነዚህን እያሰብክ ትቆየኛለህ ጀማል። ሶሪያ ደግሞ እንሄዳለን። እንግዲህ ሶሪያም ከየመን የተለየ ታሪክ አይደለም ያላት። አሌፖ ብቻ በሺዎች የሚቆጠሩ ህጻናት በአንድ ጀንበር ሁሉ የተገደሉባት ሀገር ነች። 191 ሺህ የሚያህሉ ሰዎች የ UN ወይም United Nation የተባበሩት መንግስታት human right ባወጣው መረጃ ላይ 191 ሺህ የሚያህሉ ሰዎች ህይወታቸውን አጥተውበታል። ምናልባትም እንደው አንተ ያለህበት አካባቢም ወደ 250 የሚደርሱ አባወራዎችና ቤቶች ያሉበት አካባቢ የደረሰውን የግል መኖሪያ ቤትህን ጨምሮ ያጋጠመውን ሶሪያ ውስጥ ያለውን ነገር ደግሞ እስኪ እንስማ ካንተ።
ሶሪያ አሪፍ ሀገር ነበረች። በጣም ምርጥ ሀገር፣ ቅናሽ ሀገር ልክ እንደ ቻይና ማለት ነው። በጣም የምትወደው ነገር ሁሉም ነገር አለ እና በፊት ማለት የሰላም አንደኛ ሀገር ነበረች። የሰላም በሰላም ማለት ነው በሁሉም ዓለም ነበረች፣ በቁጥር ነበረች አንደኛ በአረብ ሀገር ማለት ነው። አንደኛ በሰላም ነበረች እና ጥሩ ነገር አለ፣ ቅናሽ ነገር አለ። አሪፍ ሀገር ነበረች። ከዛ በላይ ማን ነው ምንድን ነው የምንፈልገው? ሰላም አለ እና ቅናሽ ሀገር እና ሰላም አለ ነበረች። አሪፍ ነገር አለ ደግሞ ብዙ ነገር የምትፈልገው ነገር አለ ሱሪያ። ማንም ነገር የምትፈልገው አታገኘም። ሁሉ ነገር አለ ሱሪያ ውስጥ ነበረ እና ኤክስፖርት አንደኛ ነበረች ሱሪያ ሀገር እና ነዳጅ አለ፣ gold አለ፣ ብዙ ነገር አለ።
ከዛ በላይን ምንድን ነው የምንፈልገው? ሁሉ ነገር ስላለ ምንድን ነው ከዛ በላይ የምንፈልግ? ሁሉም ይሄ ነገር ያለ ጦርነት ተጀምረዋል። ስለዚህ ህዝቡ በሰላም ነበረ የሚኖሩም፣ በቅናሽ ነበረ የሚኖሩም እና በመዝናናት ቦታ ምናምን ብዙ ነገር አለ። ከዛ በኋላ ታውቃለሽ አሁን መንግስቱ እና አቡ ዝድ ያለው ባለስልጣን ምናምን ምናምን አንድ ነገር ለማድረግ ወይ ለማድረስ ማለት ነው ሲያስብ ሌላ ነገር ያበላሽ፣ ሁሉ ነገር ለማበላሽ ያስባል። ዋና እሱ ፍላጎቱ ምንድን ነው የሚፈልገው? በዚህ ምክንያት ተጀምረዋል ጦርነት። እንዴት ነበረ? ትንሽ ትንሽ ነገር ነበረ፣ ቀላል ነበረ። ይሄ እንደዚህ አንፈልግም፣ እንደዚህ እንፈልጋል። በአብዛኛው ህዝቡ ይሄ ነገር አይፈልግም ነበረ። ለምን ህዝቡ በሰላም የሚኖሩም? እኔ ከሰው ማለት ነው በሰላም ነበረ የሚኖሩም። ቤት የግሌ አለኝ፣ መኪና አለኝ እና ሱቅ አለኝ እና ባንክ ብር አለኝ ደግሞ በሰላም ሁሉም ህዝቡ ምስኪን ሱሪያ ነበረ ብዙ የለም። ትንሽ ትንሽ percent ያለው ነበረ ሱሪያ፣ ግን ማንም ሰው አይለምምም ነበረ። የሚለምምም ሰው ነበረ ይሄ ነው ልምድት ብቻ የለመደው ሰው ማለት ነው። ግን በአብዛኛው ህዝቡ ማለት ነው ምስኪን አይደለም። በሰላም የሚኖሩም በፍቅር የሚኖሩም እንደዚህ ነው ነበረ ሱሪያ ነበረች። ከዛ ጦርነት ተጀምረዋል። ይሄ አንድ አንድ ትንሽ ህዝቡ ነበረ ችግር ያስፈልጋል። ከነ ባለስልጣን አቡ ዝድ ማለት ነው፣ የመንግስቱ አቡ ዝድ ነው በሌላ side ማለት ነው። ይሄ ነው ከዛ የጀመረው። ለምን ታውቃለች፣ ሰው ሲፈልግ ይሄ ነው ለመንግስት ለማድረስ ወይ ለማጥፋት ወይ ችግር ብዙ ነገር ያደርጋል። ብዙ ነገር በብር በምናምን ምናምን እንደዚህ ነው ተጀመረ ነበረ። ትንሽ ትንሽ ችግር ያለው ነበረ። ይሄ እንደዚህ አንፈልግም፣ እንደዚህ እንደዚህ። ከዛ መንግስት ይሰማል ነበረ በፊት እሺ ይላል። ከዛ በሻር አልአሰድ ያለ ነበረ እሺ ችግር የለም ይሄን እናስተካክላል። ግን ህዝቡ ይሄ ነው በአብዛኛው ህዝብ ነበረ ይሰማል ነበረ ችግር የለም። ግን አንድ በኩል ብቻ ይሄ ህዝቡ ነበረ ችግር ችግር ይፈጥራል። ወደዚህ ወደዚህ ግርግርግር ምንለው ማለት ነው ተጀምሯል። አንድ አንድ ህዝቡ ማለት ነው ልክ እንደ ምስኪን ይሰማል ለሁሉም ነገር። ለምሳሌ እኔ እና ጀማል ይሄ እንደዚህ ጥሩ አይደለም፣ መንግስት ለምን አይሰራም፣ ለምን አያደርግም? ከዛ ጀማል ምናልባት ሊሰማም ይችላል። ከዛ ሲሰማም በእኔ በኩል ይሆናል። ከዛ ይወጣል። ይሄ ነው ችግሩ። እንደዚህ ስለ ሰው ስለማውራው ነበረ ችግር ያለ ችግር የሚያወሩበት ችግር ግን ችግር የለም ነበረ። ህዝቡ ተነስተዋል። ትንሽ ትንሽ በአንዳንድ ቦታ መንግስት ነበረ ኃይለኛ ትንሽ እንደዚህ አይፈልግም። ለምን ስለ በሰላም የምትኖረው በሰላም እናውራው፣ በሰላም እንጨርስ፣ በዚህ አይደለም። ከዛ ተጀምሯል ጦርነት። ይሄ በጣም ትልቅ ነገር፣ ብዙ ነገር ለማውራቱ ብዙ ነገር ብዙ ጊዜ ያስፈልጋል። ግን መጨረሻው ጦርነት ተጀምረዋል። ጦርነት ስትጀምር ምን አግኝተዋል? እኔ ለምሳሌ እኔ ምን አግኝተዋል? እኔ እና ሌላ ሰው በአብዛኛው አሁን ህዝቡ የሱሪያ ህዝብ ማለት ነው 23 ሚሊዮን፣ አሁን 23 ሚሊዮን በሰላም ነበረ የምንኖሩም እና በፍቅር እና ሁሉም ገንዘብ አለው፣ ሁሉም መኪና አለው፣ ሁሉም በሰላም የምንኖሩም ጥሩ ሀገር አለው። አሁን ጦርነት ተጀምረዋል። የት አለ ሀገር? አሁን 10 ዓመት አሁን ዛሬ ከ2011 የተጀመረው ጦርነት ዛሬ 2020 አሁን ወደ 2021 ልንጀምር። ለአሁን ዛሬ መንግስቱ የራሱ አለው እና 60 ወደ 70% ሱሪያ ተፈርሰዋል እንዳለ እና ብዙ ችግር አለ። ደግሞ በጦርነት ምክንያት መብራት ተበላሽ፣ ውሃ ተበላሽ እና ደግሞ መንገድ ምናምን ብዙ ነገር ተበላሽ በሙሉ። ከዛ ከተማ አሁን ሱሪያ ዋና ከተማ ደማስቆስ ትንሽ የተሻለ በሌላ ከተማ ማለት ነው። ግን ሰው የሚኖረው ውስጡም አሁን የተሻለ ከተማ ማለት ነው። ይሄ ዋና ከተማ ደማስቆስ የሚኖረውም ሰው ህዝብ ውስጥ ያለው እና ልክ እንደ ቤተሰብ ማለት በጣም ከባድ ነው። እንዴት ነው የሚኖረው? አሁን 10 ዓመት በጣም የደከመ ሰው ስራ የለም፣ ብር የለም። ስራ ከሌለም ብር ከሌለም በምንድን ነው ሰው የሚኖረው? እንዴት ያገኛል ብር? እንዴት ያገኛል? ብዙ ሰው ስለ ብር ስላላገኘውም ስለ ምግብ ስላላገኘውም ሞተዋል።
ስላልበላው፣ ስለ ራበው፣ ስለ ምናምን እንዴት ይኖራል? የኔ አሁን በጦርነት ምክንያት ቤቴ ተፈርሰዋል። የኔ ቤት ብቻ አይደለም፣ 70 60% ተፈርሰዋል ሱሪያ። ግን ይህን ነበረ ትልቅ compound አለ ነበረ። የኔ የወንድሜ ቤቴ እና የወንድሜ በላይ ነበረ ቤት እና በዚህ በኩል የወንድሜ እና የወንድሙ ደግሞ ቤት ወደ ስምንት ቤት ይና ብቻ የ compound ኡ ማለት ነው። እና መዝናኛ ቦታ swim አለው ምናምን ያለው ሁሉም እንዳለ ተፈርሰዋል በጦርነት ማለት ነው። እኔ ገና ቤቴ የሰራ ደግሞ ወላሂ አልኖርኩም በዚህ ቤት፣ ቀለም ብቻ ነበረ የቀረኝ። ሁሉም ከጨረስክ በኋላ ሴራሚኩ ምናምን አልኖርኩም በዚህ ቤቱ ምንም አልኖርኩም። አልሐምዱሊላህ እኔ ዋና እኔ ደህና ነኝ አሁን አልሐምዱሊላህ። ግን ምን አግኝተዋል በጦርነት ማለት ነው። እኔ ሌላ ሰው ከመንግስት የሚሰራ ወይ ከህዝቡ ማን አግኝተዋል? ምንም ዜሮ። ከዛ ከዜሮ በታች ደግሞ አሁን ጦርነት በጣም ኃይለኛ ያላየውም ሰው ማለት ነው በአይኑ ማለት ነው ምንም አላወቅም ነገር ምንም ምንም። እኔ ብዙ ቀን ሱሪያ ነበረ ጦርነት ሲጀምር መንገድ ላይ እኔ እና ጓደኛዬ ምናምን ጦርነት ሲጀምር ሁሉም ሰው ይሞታል መንገድ ላይ። እኔ በአይኔ ብዙ ሰው አይተዋል። እንደዚህ ቀን ይሞታል። ከዛ እኔ ለማገዝ ለመርዳት ምንም አልችልም፣ እሞታለሁ። ማንም አይችልም። ከዛ በኋላ ሲያልቅም ማለት ነው ትችላለሽ። በኋላ ሰው ይመጣል ይስባል ምናምን የተሻለ ማለት ነው። ጦርነቱ በጣም ከባድ ነው በእውነት። እኔ ብዙ በልቤ ብዙ ሀዘን አለኝ የሱሪያ ውስጥ ማለት ነው። እና አሁን ደግሞ ሱሪያ ብቻ አይደለም፣ የመን፣ ሊቢያ፣ ኢራቅ ህዝቡ ጥሩ መኖር ቢኖሩ ማለት ነው። ከዛ በላይ ምንድን ነው የምፈልገው? ሰላም ካለው ወይ ምግብ የሚያገኘው በቀን ነው። ዋና አሁን ሰው ደህና ይሆናል። አሁን ሰው ደህና ቢሆን ከዛ በላይ ምንድን ነው የምፈልገው? አሁን በጦርነት በቃ ሁሉ ነገር ተበላሽ። አሁን ሱሪያ ዛሬ ዶላር ነበራ ልክ እናንቱ ማለት 40፣ 42፣ 43 ሌራ ነበራ። አሁን ዛሬ 2500 ሌራ ማለት ነው። አንድ ለምሳሌ ቂጣ ስንገዛ ነበራ በ15 ሌራ፣ አሁን ዛሬ 2500 ሌራ አንድ ቂጣ ለመብላት። ከዛ ደግሞ ሰው ሲሰራ ማለት ነው አያገኝም። ስንት ያገኛል? ለምሳሌ 5000 ሌራ ነበራ ለአንድ ሰው በጣም ይኖራል ነበራ፣ በጣም ቆንጆ ይኖራል። ዛሬ 5000 ሌራ ነበረች ማለት ነው 110 ዶላር፣ ለምሳሌ 120 ዶላር፣ ዛሬ ልክ እንደ 200 ሺህ ምናምን። ስለዚህ የነበረ ሰው በ5000 ብር እንደዚህ ነው ብቻ በኪሱ ውስጥ ያስቀምጣል፣ ይሄዳል፣ ይገዛል፣ ይኖራል። ዛሬ በራሱ ዋጋ ማለት ነው 5000 ብር፣ ለምሳሌ 5000 ብር፣ 5000 ሌራ ይቅርታ፣ 5000 ሌራ ወደ 250 ሺህ ሌራ እንዴት ይይዛል? እንደዚህ ከሱቅ አንድ ነገር ለመግዛቱ ማለት ነው 50 ሺህ ይይዛል ውስጡ ኪሱ ውስጥ። ለምንድን ነው? ትንሽ አትክልት እና ቂጣ ምናምን ለአንድ ቀን ወይ ለ3 ቀን 4 ቀን እንደዚህ አካባቢ።
ይህንንም ለማድረግ ደግሞ ስራም የለም።
ከዛ ደግሞ አሁን ስራ ሲፈልግ ሰው ማለት ነው በአብዛኛው ሁሉም ሰው ማለት ነው ህዝብ ውስጥ ምን ያገኛል? 50 ሺህ ሌራ፣ 70 ሺህ፣ 100 ሺህ፣ ይሄ በጣም ጎበዝ ሰው ማለት ነው። 100 ሺህ ካገኘው ማለት ነው። 100 ሺህ ማለት ነው 50 ዶላር፣ 50 ዶላር በታች ደግሞ 40 ዶላር፣ 40 ዶላር ምንም ማንም አይችልም በዚህ መኖር ማለት ነው። ማንም ሰው አይችልም። ምናልባት ደግሞ ተወድዷል ሁሉ ነገር ደግሞ በዶላር ሲወደድ ደግሞ ይወደዳል ሁሉም ነገር፣ ልብስ፣ ምግብ ምናምን ምናምን። በጣም ከባድ ነው። አሁን በጣም ከባድ። አሁን አሌፖ ነበረ የሀብታም ሀገር የሀብታም ከተማ ማለት ነው። እና ብዙ ፋብሪካ ያለው ከ200 በላይ ፋብሪካ ያለው ነበረ አሌፖ ማለት ነው። ይህ ሁሉም ኤክስፖርት ነበር የሚያደርጋል። እንዳለ ፋብሪካ እና ቤቶች እና ምናምን ሁሉም በሙሉ ተፈርሰዋል። ፋብሪካ minimum ፋብሪካ ነበረች ወደ 200 ሺህ ዶላር፣ ወደ 500 ሺህ ዶላር minimum ይሄ ነው ፋብሪካ።
እንዲሁም
ሁሉም ወደ 10 ሚሊዮን ፋብሪካ አለ ዶላር። ይህ እንዳለ ተፈርሰዋል፣ ተሰርቀዋል፣ ተበላሽ ሰዓት ተፈነደዋል። ጦርነት ሲጀምር ሁሉም ሰው ማለት ነው በቃ ማንም ሰው ለራሱ ሁሉም ሰው ለራሱ ብቻ የሚያስብ በቃ ምንም ስላይችልም። አሁን ለምሳሌ እኔና ጀማል ወይ እኔ እናንተ ለምሳሌ ጎረቤት እኔ ለምሳሌ ትንሽ ብር አለኝ፣ እናንተ ደግሞ ምንም በቃ ዜሮ። ትንሽ ለምሳሌ እችላለሁ ለመርዳት ማለት ነው፣ አግዛለሽ። ግን እኔ በቃ ከዜሮ በታች ከሆንኩ ማለት ነው ዋና ነፍሴ በቃ ዋና እኔ ነው፣ በቃ ምንም ለአንቺ መርዳት አልችልም፣ ልርዳሽ፣ ሊያግዝሽ ለምናምን ምንም አይቻልም፣ ምንም አይቻልም። ይሄ ነው በጣም ከባድ ነው።
እንደውም ሶሪያ ከሌሎቹ የመካከለኛው ምስራቅ ሀገራቶች አኳያ ስትታይ ምናልባት 65% የሚሆነው የነዳጅ ሀብት መካከለኛው ምስራቅ መኖሩ ይታወቃል፣ የዓለም ማለት ነው። ሆኖም ግን በሶሪያ ብዙም እንዲያውም ነዳጅ አላት ከሚባሉ ሀገሮች ውስጥ አይደለችም። እንዲያውም ብዙ ነው አይባልም ሶሪያ ውስጥ ያለው።
የሶሪያ ብዙ አለ፣ የነዳጅ ማለት ነው ብዙ አለ ውስጥ።
እንደው ከሌሎቹ ሀገራቶች አሁን እንደ ሳውዲ እንደምናምን ሲታይ ብዙ ነው የሚባል አይደለም። ሆኖም ግን ምናልባት የጸቡ መነሻም ሆነ አሁን የና አሜሪካም የነ ራሽያም እጅ አለበት ተብሎ ይነሳል። ምናልባትም ራሽያንም ብናይ ለአውሮፓ ሀገራት ነዳጅ ትልካለች። ያው ነዳጅ ስትልክ የሚያልፈው በቱቦ መልኩ በተዘረጋ የሚያልፈው በሴሪያ ነው። አንዱ ከጸቡ መነሻ ውስጥ እንግዲህ የሌሎች ጣልቃ ገብነት መሆኑን ተመልካቾችን በዛው እንዲያስቡበት ነው። እንግዲህ ለአውሮፓውያኖች ትልካለች። አሜሪካ ደግሞ የራሻ ጋር ያላት ነገር ይታወቃል። የራሻ ኢኮኖሚ ደግሞ ይሄ የነዳጅ መንገድ ከተቋረጠ ያው ኢኮኖሚዋ ይሽመደመዳል በቀላሉ፣ ከሀያላን ሀገሮች መመደቧ ይቀራል። እንግዲህ በእንደዚህ አይነት ጦርነት ምክንያት ያነሳነውን ወደ 191 ሺህ በላይ የሚሆኑ ዜጎች ጠፍተዋል፣ ህይወታቸውን አጥተዋል። በርካቶች ተርበዋል፣ ካለቤት ቀርተዋል እንዳነሳኸው። በተጨማሪም አሌፖ ላይ ብዙ አሰቃቂ ነገሮችን በታላላቅ የዓለማችን የዜና አውታራቶች ሁሉ ተመልክተናል። ህጻናቶች እንዴት ሲጎዱ እንደነበር፣ ከህንጻ ውስጥ የተረፉ የሞቱ፣ ብዙ አሰቃቂ ሁኔታ ከጦርነት ውስጥ ተመልክተናል። እመለሳለሁኝ ሶሪያ ላይ ይህንን ከቆየን ወደ የመን ልመለስና
በፊት የመን የዛሬ ከጦርነቱ በፊት 20,000 ነበረ $100 ማለት፣ የዛሬ 6 አመት ማለት ነው። 20,000 ነበረ። 20,000 አሁን አንድ ክፍል ምናምን ትከራያለሽ፣ ቢያንስ 10,000 ምናምን ትከራያለሽ። ያው እዛ ከ1,000 ነው የሚጀምረው፣ ከ100 ነው የሚጀምረው። 100 ሪያል፣ 200፣ አንዳንድ ብዙም የለም። አሁን ከጦርነቱ በኋላ በዚህ ሰሞን አሁን የሚዘረዘረው ሁለት ከተማ ነው ያለው አሁን ሰንዓ የመን ውስጥ ሁለት መንግስት ማለት። ወደ ሰንዓ ምናምን ወደ ሰሜን ስትሄጂ 77,000።
77,000 $1።
ወደ ደቡብ ስትመጪ 62,000 ነው የሚመጣው $100 ማለት፣ በፊት 20,000 የነበረው ማለት። ሌላ ደግሞ አሁን ሁለት መንግስት እንዳል ስላለ አዲስ ብር ምናምን ወጣ። እሱም ጉዳይም አለ። ያ ብር እዛ ሲሄድ ሰሜን ጋር ሲሄድ አንድ ከተማ አንድ ሀገር ነው፣ ሁሉም የመኒ ነው የሚለው። ግን ያ እዛ ሲሄድ እነዛ አይቀበሉትም፣ እዛ ደግሞ ሲሄድ ያ አይዘረዘርለትም። በእነዚህ ነገሮች በጣም መንግስት እንደሌለ ነው የሚያሳይሽ። በዚህም ጦርነትም ብሶ ምናምን።
እንደ ጓደኞችህ የቅርብ ዘመዶችህ ያጣኸው የተመለከትከው ነገር ካለ እስኪ እንደው ብትነግረን።
አዎ፣ አብሮ አደጉ ያሉኝ ጓደኞች፣ አብሬ የተማርኳቸው ጓደኞች አሉ። የሰፈሬ ልጆች ፊት ለፊት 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 የነበሩ ጓደኞች አሉ። ያው እስከ 20 ምናምን ልሻለሁ። አሁን ላይ ሁለት ነው የቀረው። አንድ ግማሹ ወይ ሚሳኤል ምናምን ተጥሎ፣ አንድ ግማሹ ደግሞ ጦር ሄዶ ምናምን እዛ ይሞታል። በስተትም የሚሄድም የሚሞትም አለ። ቁጭ ብለሽ አሁን ጥይት ያልፈነዳ ጥይት ተመልሶ መንገድ ላይ ይሄድ እሱም ይመታሻል። ብዙ ጓደኞች ምናምን አጥቻለሁ። ጓደኞች አብሮ አደጌ ከነሱ ሁሉ ሁለት ነው ሶስት ነው የቀሩት።
እንደው ምናልባት ወደ እኛ ሀገር ላምጣውና በተለይ ወጣትም ስለሆንክ ጀማል የምታየው ነገር አለ። እኛም ሀገር አሁን በትንሽ ነገር ሰዎች ባለመስማማት ይወጣሉ፣ ሰዎች ይገደላሉ። እንደምታየው እንግዲህ ነገሮች ሲጀማምሩ እንዲህ ይመስላሉ፣ ቀላል ይመስላል። አሁን ሰላም ስላለ፣ አንጻራዊ ሰላም ስላለን፣ ግን ይህንን ሰላም ለማደፍረስ እንደምታውቀው ኢትዮጵያን ብዙ ጠላቶች አሉባት። ምናልባት የምትሰሙት ነገር ይኖራል ብዬ አስባለሁ። የተለያየ ፖለቲካና አመለካከትና ፍላጎት ያላቸው የተለያዩ አካላቶችም በየቀኑ ጸባጫሪ የሆኑ ነገሮች ሲከሰቱ መጀመሪያ የሚማገደው ወጣቱ ነው እንደምታየው። እንደው ምን ትላለህ ስለ ኢትዮጵያ ከእናንተ ሀገር ጋር እያመሳሰልክ ብትነግረን?
አሁን የኢትዮጵያ ወጣቶች እንደኔ ማለት አሁን የመን ላይ ያለው ነገር በጣም ብዙ ብዙ ችግሮች አለ። ጦርነቱ ምናምን ብዙ ነገሮች አይቼ ነው ወደዚህ መጣሁት። ጦርነቱ ፊት ለፊት የሞተ ሰው ስታይ፣ በዚህ ሚሳኤል ስታይ ምናምን እኔ የሚመስለኝ የኢትዮጵያ ያለ መግባባት ነገር ነው ማለት ትንሽም ነገር ሊሆን ይችላል ከበኛ በየመን አንጻር ብዬ ስላየሁት ነው። እና የምመክረውም ራሱ በቃ ከኛ የሚማሩ መማር አለባቸው ራሳቸውን። አሁን የየመን ሰው ራሱን ራሱን ካልጠበቀ ማንም ሰው መጥቶ አገሩን አይበጠብጥም። ኢትዮጵያም ደግሞ የኢትዮጵያም ወጣት ራሳቸው ዜጎቹ ሀገራቸውን ካልጠበቁ ራሳቸው በራሳቸው ያው እንደ የመን መሆናቸው አይቀርም። ግን ደስ የሚለው ሀገር ይሄ ሰላም አለበት። ይሄ ሀገር እንግዳ ምናምን ይቀበላል። በዚህ ከመጣሁኝ በኋላ 5 አመት market ላይ የምሰራ አብዛኛው ጊዜ field ነው የምወጣው። ሀረር፣ ድሬዳዋ፣ ባህር ዳር፣ ሀዋሳ ብዙ ከተሞች ሄጃለሁ እና ደስ የሚል አቀባበል አላቸው። ሰላም አለ የሀገር። ረሱል ሰለላሁ ዐለይሂ ወሰለም ነቢይና ሰሓባቸው በነበረበት ሰዓት ለሰሓባቸው ሂዱ ወደ ሀበሻ ብለዋቸው ነበር። እዛ ሰላም አለ እና ደግሞ ንጉስ አለ። ንጉሱ የሚፈርደው ትክክለኛ ፈራጅ ነው ብሎ ላካቸው እና ረሱል ሰለላሁ ዐለይሂ ወሰለም የተናገራት ቃል አሁን ነው እኔ ራሴ የመሰከርኩት ሰላም እንዳለ። እንደዛ ነው ማስተላልፈው ለኢትዮጵያ ሕዝቦች ወይ ወጣቶቹ የየመንም የሶሪያም ሊቢያም አለ ምናምን በቃ ከሌላ ሰዎቹም እንዲማሩ ነው። ትንሽ ነገር ነው ያለ መግባባት ምናምን ሊሆን ይችላል። እነሱ አውርተን ምናምን ወደ መፍትሄው ብንሄድ ጥሩ ይመስለኛል።
እንደው ምን ይሰማል እንተሰማ በርካታ መቼም ኢትዮጵያም ደሀ ሀገር ናት እንደምታውቀው፣ ግን አሁን ብዙ የመናውያኖችን መንገድ ላይ እናያለን። በተለይ ከቅርብ ጊዜ ወዲህ መተው ምጽዋት ሲጠይቁ በየመንገዱ ላይ ሲማጸኑም ተመልክተናል። በርካታ ኢትዮጵያኖችም እየራባቸው አግኝተው ሞልቷቸው አይደለም። በርካታ ኢትዮጵያኖች ዛሬም ጎዳና ላይ አሉና ግን ተካፍለው ሲያበሉ ሲበሉ እናያለን። እንደው ምን ይሰማሃል ስታዩ? ምናልባት የመን ትናንትና የነበረችበትን አንተ ስለምታውቅ ከኛ የበለጠ እንደው ምንድን ነው የሚሰማው እሱ?
ያው እዛ ስናይ አሁን የመኔዎቹ ምናምን እዚህ መጥተው ወይ ሶሪዎቹ ማንም አሁን እዚህ ወይ መንገድ ላይ የሚለምን ወይ ከጦርነት በፊት ብዙ ነገሮች ንብረቶች እንዳለው ሀገሩ ላይ ራሱ ራሱ ያውቀዋል። ያው ጦርነቱ ከመጣ በኋላ ቤቱም የፈነዳም አለም ስራም ምናምን የሰው እጅ እንደዚህ ሌላም ሀገርም ምናምን እስከ መሄድ ድረስ እኔ ሳይም በጣም ነው የማዝነው። በጣም መጀመሪያ ያለመግባባት ብለን በትንሽ ነገር እንዳልሽው ቅድም ያው አገሯ ተገለበጠች።
አገር ማጣት ምን ይመስላል ግን? አሁን እኔ ሀገር አለኝ እስካሁን ድረስ አገሬ ነው የምኖረው። ቢርበኝም ቢጠማኝም አንጻራዊ ሰላም ስላለ ገብቼ የምተኛበት ቤት አለኝ። ገብተን የምንተኛበት ቤት ባይኖረን ጎዳና ላይ እንኳን ብናደር ሀገራችን ላይ እንደሆነ የሀገራችንን አየር የሀገራችንን ውሃ እየጠጣን እንደምናድር እናውቃለን። እንደው አገር ማጣት በአማርኛ መገለጽ ይችላል ስሜቱ?
አይቻልም። አቺም በጣም የሚከብድ ነገር ነው። በቃ ውስጥሽ ራሱ አይቀበለውም።
በቃ ሀገር በቃ ሁሉም ነገርሽ ነው። ሌላ ቦታ አሁን ተሰደሽ በቃ ወይ ምግብ ካጣሽ ወይ ደግሞ የምታድሪበት ካጣሽ ይከፋሻል። ምን ትያለሽ በዛ ሰዓት? እኔ ሀገሬ ብሆን እንደዚህ አልሆንም ብለሽ ታስቢያለሽ። ግን ሀገርሽ ላይ እንደዛም ቢፈጠሩም የምትበይው ባታገኝም ማደሪያ የምታገኝም እንደ ሌላ ሀገር እንደተሰደድሽ ስሜቱ አይመጣልሽም። ያው ሀገር በምንም ነገር አይገልጽም። የትም የትም።
ተመልካቾች፣ የተከታተላችሁ ያላችሁት የእንነጋገር ፕሮግራም ነው። በእንነጋገር ፕሮግራማችን አንድ ሶሪያዊና አንድ የመናዊ እንግዶችን እዚህ ዋልታ ስቱዲዮ ጋብዞ ውይይት እያደረገ ነው። ብዙ ሀገራችን ላይ ስላለው ሰላምና ሀገር ማጣት ወይም ሀገር መኖር በእጅ የያዙት ወርቅ እንዲሉ ምን አለ፣ እንዴት ይገልጹታል እያልን እየተወያየን ነው። አብራችሁን እንድትሆኑ በአክብሮት ነው አሁንም የምንጋብዛችሁ። እንደው አንድ ታሪክ አጫውተኸኝ ነበር። ምናልባትም መንግስት በጊዜው የወሰደውን እርምጃ ቤቶችን ከማፍረሱ በፊት ለአማጺዎች ወይም ሌሎች መጥተው ምሽግ እንዳያደርጉት ወይም ህዝቡ እርስ በርሱ አልስማማ ሲል ውሃና መብራት በማቋረጥ፣ እስኪ እሱን ታሪክ ንገረኝ፣ እንደው እንስማው።
አሁን ከ5 ዓመት በፊት መንግስቱ ወደ ህዝቡ ሰላም ማድረግ ይፈልጋል። ከዛ መንግስቱ በሰላም ስለሚሄድ የሚፈልግ በአንድ አንድ ቦታ ተጀምሯል። በቃ ሰው ላከው ማለት ነው። ልክ እንደ ትልልቅ ሰው ከነ ሽማግሌ ምናምን ምናምን ለካው ለሁሉም ቦታ ማለት ነው። ለሁሉም ሰፈር፣ ለሁሉም ከተማ እንደዚህ ሰላም ይሻላል። አሁን በቂ ነው። 5 ዓመት ምናምን ጦርነት አይበቃችሁ ምናምን ምናምን እንደዚህ ይላል መንግስት። ለሰላም እንመልስ፣ ወደ ሰላም እንሂድ፣ ወደ እንደዚህ ነበረ የሚለው መንግስቱ። ግን ህዝቡ በ5 ዓመት የነበረ ክላሽ የያዘው ሽጉጥ ምናምን ምናምን ይህ ነው ብዙ 50% ወይ 60% ከዚህ በኩል ማለት ነው ምንም አይሰማም ነበር። ምንም መስማት አይፈልግም። ለምን ወይ መንግስት ይውጣ ማለት ነው ወይ አንተውም ማለት ነው። አንተውም። ከዛ መንግስት ብዙ ሰው ላከው ምናምን ለሰላም ምንም አይሰማም። ሰላም አይፈልግም። ከመንግስት ሰላም አይፈልግም። የሚፈልጉ ብቻ ምንድን ነው? መንግስት ይውጣ ምናምን ይና መቀየር change ምናምን እንደዚህ የሚፈልገው። ከዛ ሲሞክር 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 ከዛ ለምሳሌ በዚህ ቦታ attack ያደርጋል። በቃ ቦምብ ምናምን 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 ከዛ ሊተው ማለት ነው፣ አይተውም። ከዛ በኋላ በቃ ሀሳብ መጣው የመንግስት ማለት እንደዚህ ካልፈልጋቸው ማለት ነው ሰላም ባትገቡም ከሆነ በቃ በሌላ በኩል እንሄዳለን ማለት ነው። ከዛ አንድ ከተማ ለምሳሌ ውስጡ ብዙ ሰፈር አለው አይደለም? የዚህ ትልቅ ሰፈር ተጀምሯል። ይሄ ሰላም እንጀምር አይፈልግም፣ እምቢ። ከዛ መንግስት እሺ እንደዚህ ካትፈልጋቸው ማለት ነው ዞሮ ዞሮ ዘግተዋል። ይሄ ሰፈሩ ዘጋው በሙሉ። ከዛ መብራት አጠፋው፣ ውሃ ዘጋ። ከዛ ማንም የሚወጣ ሰው አይወጣም፣ ማንም የሚገባ ሰው አይገባም። ማንም በቃ ምንም ክልክል ነው። በቃ የሚወጣው ሰው ይግሉሃል፣ የሚገባ ሰው ይግሉሃል። ከዛ አንድ ወር 2 ወር ሁሉም ህዝብ ውስጡ ያለው ምንም ችግር የለም ነበረ፣ ሰላም ነው። ስለ ምንድን ነው? ስለ ምግብ አለ ምናምን ያለው ለምሳሌ በቤቱ ሱቆች ስላለው ትንሽ ትንሽ ምግብ ነበረ፣ ሰላም ነው፣ ምንም ችግር የለም። መንግስቱ fight አላረግም፣ ግን ይሄ ብቻ ዞሮ ዞሮ ዘጋው። ማንም ወጣው ሰው የለም፣ የሚገባ ሰው የለም። አንድ ወር 2 ወር 3 ወር ከደረሰ በኋላ በጣም ተቸግሯል ህዝቡ። ያለ እንዳለው ምግቡ እንዳለው ውሃ እንዳለ ምናምን ያልቀዋል። ከዛ ድመት ሲመታው መንገድ ላይ ይይዘዋል፣ ይበላል። ምግብ ስለሌለም በቃ ዱቄት፣ ምስር፣ ሩዝ ሁሉም አልቀዋል። ይህ ካለቀ በኋላ ውሃ ደግሞ ከሌለም እንዴት ሰው ይኖራል? በምንድን ነው የሚኖረው? አፈር ይበላል? አይችልም። ደግሞ ዛፍ ብዙ ሰው ደግሞ ዛፍ ወይ ይሄ ነው የበግ የበሬ የሚበላው በላው ሰው። ከዛ አልተሻሉም። ከዛ ሰው እንደዚህ በቃ እንደዚህ ነው፣ ምንም በቃ አጥንት ብቻ። የመጀመሪያ ሁለተኛ ወር ሶስተኛ ወር ልጆቹ እንዳለ ሞተዋል። መውጣት ይፈልጉ ምናምን የውስጥ የነበረ ህዝቡ ግማሹ ይሄ ከተማ ይሄ ሰፈር ማለት ነው፣ ግማሹ ምንም አይፈልጉም ጦርነት። ይሄ ነው 50 ወይ 60% ሰላም የሚፈልገው፣ ሰላም ከመንግስት ሰላም የሚፈልገው በአብዛኛው ነበረ በ normally ማለት ነው ሰላም ነበረ የሚኖረው። 40% ወይ 30% ነበረ። ይሄ ነው መንግስት ሰላም አይፈልግም ነበረ። ይሄ ነው 30% ለ50 ወይ 70% የነበረው ሰላም የሚፈልገው አይችልም። አሁን እኔ ሰላም የሚፈልገው ለምሳሌ መውጣት በቃ ፈልጋል፣ ሰላም ፈልገው አልችልም ይላል እሱ። ብትወጣ ይጎላሉ ማለት ነው። ምንም አትችልም። ወይ አብሮን እሞታለሁ የነበረ ውስጡ ሰፈር፣ ወይ አንወጣም፣ ወይ እንሞታለሁ አብሮን፣ ወይ እንወጣለሁ አብሮን ማለት ነው። ከዛ ሲሞክሩ fight ከመንግስት ምናምን አልተሻለውም። መንግስቱ እንዴት ይችላል? አሁን ሰፈር ስንት አለው? ክላሽ ስንት አለው? ለምሳሌ ሽጉጥ ምናምን ያለው ባምብ ስንት አለው? ለምሳሌ ያልቃል። ከዛ በኋላ 6 ወር ከደረሰ በኋላ ግማሹ ሞተዋል። ከሞተ በኋላ ሁሉም በቃ የራሱ ይሄ ነው ሽጉጥ የያዘው ነበረ፣ ምንም አልተሻለውም። ከዛ በኋላ ከ6 ወር በቃ ሰላም ይፈልጋል ከመንግስት፣ ግማሹ ከሞተ በኋላ። ይህ ሰፈር ብቻ አይደለም፣ ብዙ ሰፈር እንደዚህ መንግስት ሰርተዋል። ለምን? ሰላም ስለምፈልገው እንደዚህ በቦምብ በ attack ልናርገው አልፈልግም። ሰላም እንስራ፣ በቃ ውጡ፣ በቃ የሚወጣው ሰው ካለ በሰላም ይወጣል። ምንም አናስቸግርም። ዋና ሰላም የምፈልገው ስለ አይሰማውም ግማሹ ሞተዋል። እሺ፣ ይሄ ከሞተው አሁን ለምሳሌ አንድ ቤተሰብ ቢኖሩም አምስት ሰው ወይ ሰባት ሰው ቢኖሩም አንድ ላይ ነው የሚኖሩም። አሁን ወንድሞ ሞታ፣ ልጆ ሞታ፣ እህቶ ሞተች። እሺ፣ ከዛ በኋላ ሰላም ትላል፣ ምን አግኝተሃል? ምን ያግኝተሃል? ምን አገኘው ማለት ነው? ምንም ዜሮ። እህቶ ሞተች፣ አባቶ ሞታ ምናምን ስለ ሽማግሌ በቃ ይሄ ነው ጦርነት በጣም ከባድ ነው። ከዛ መንግስት እንደዚህ እንደዚህ ቀጥላ አሁን ሰላም ሱሪያ 80 ወይ 90% በቃ ጦርነት የለም። አንድ ከተማ ብቻ አሊቦ እና እድልብ ይባላል። ይሄ ነው ብቻ አሁን ገና አላለቅም በጦርነት ማለት ነው።
እንደው ኢትዮጵያውያኖችን ምን ትመክራለህ? አሁን ከሰሞኑም በአርቲስት ሃጫሉ ሁንዴሳ ግድያ ምክንያት በርካቶች ቁጣቸውን ገልጸዋል። ግን ከሱ በመቀጠል ሞቱ ሳያንስ በርካታ ሰዎች በዚህ ምክንያት በተወጣ ተቃውሞ በርካታ ሰዎች ህይወታቸውን አጥተዋል። እኛም ሀገር በርካታ ንብረቶች ወድመዋል። እንደው ይህንን ሂደት ስታይ ምን ትታዘባለህ?
እኔ የመጀመሪያ በጣም ልቤ ያዝንም በእውነት። ለምን እኔ ሀገሬ እንዴት የሄደች ነበረ አይተዋል፣ በአይኔ አይተዋል። የሰማከው አይደለም። አሁን ሰው ሲሰማውም እና ሰው ሲያየው በአይኑ ማለት ነው ይለያል። ያየው ልክ እንደሰማው አይደለም። እኔ ጦርነት ስለ አይተዋል በአይኔ ማለት ነው በጣም መጥፎን ስለሆነ በጣም ልቤ ያዘነኝ በእውነት። የእናንተ ሀገራችሁ በጣም ጥሩ ሀገር አላችሁም፣ ጥሩ መንግስት አላችሁም እና ሰላም አላችሁም፣ ውስጣችሁም ፍቅር አለው። አሁን በአብዛኛው ወቅት ማለት ነው በስራ ቦታ ስንበላ እዚህ ማለት ነው አብሮን እንበላለሁ ማለት ነው። ውስጥ ለውስጥ ማለት ነው ፍቅር አለ፣ ሰላም አለ። ይሄ ስላለ በቂ ነው። እኔ ውስጥ ማለት ነው ሰላምና ፍቅር ካለ ይሄ በቂ ነው ለሁሉም ሰው ማለት ነው። ይሄ ከአይተዋል በኋላ እንደዚህ የተነሳችሁ ምናምን ምናምን ምን ታገኛላችሁ በኋላ ምን ያገኛል? እኔ በጣም ልቤ ያዘነኝ በእውነት ስላዩ። ለምን ስለሰማኩ ብቻ ስለ አይተዋል በጣም ከበደኝ በእውነት። ልክ እንደ ሀገሬ እንደዚህ ሊያየው እንደገና ኢትዮጵያ ልክ እንደ ሀገሬ ሊያየው አልፈልግም። ለምን ለእኔ ብቻ አይደለም። እኔ ለምሳሌ አሁን ችግር ከተፈጠረ ምሳሌ ወደ ሌላ ሀገር እሄዳለሁ። ልክ እንደዚህ የኖርኩ ሌላ ሀገር እኖራለሁ፣ ምንም ችግር የለም። ግን እዚህ በአብዛኛ ህዝቡ ማለት ነው በአብዛኛ 60 ወይ 70% normally ማለት ነው ሁሉም ሰው በቀን በቀን የሚበላው ሰው ይሰራል፣ ይቅበላል ማለት ነው። ቀን ቀን የሚኖሩ ማለት ነው። ይሄ ነው አሁን በዚህ ወቅት ማለት ነው የደረሰው ዘመን ማለት ነው። ሰው አሁን ምግቦ እና ኖሮ ቢያገኙ በጣም ጥሩ ማለት ነው። በእውነት አሁን ሁሉም ዓለም ተቸግረዋል። ችግር አለ፣ ብዙ ችግር የዚህ ሀገር ብቻ አይደለም አሁን ችግር የሚፈጠረው። ግን እዚህ በእናንተ መንግስት ያላችሁ ጥሩ መንግስት ያላችሁ ጥሩ ሀገር ይሄዳል እና ቆንጆ ሀገር አሁን የሚሄድ ማለት ነው። አዲስ አበባ በጣም ምርጥ ምርጥ ሀገር አሁን ከሌላ ቦታ ለምሳሌ ብናየው ማለት ነው ከዚህ ይሻላል። አሁን ይሄ ከተበላሽ ወይ ይሄ ከተፈረሰ ወይ ከዛ በኋላ እንዴት ሰው ይኖራል? በኋላ ይሄ ችግር ከተፈጠረ ብዙ ማለት ነው ከተጀመረ ማለት ነው በኋላ አንድ እንጀራ አታገኛላችሁ። ሰው እንዴት ያገኛል? በቃ ስራ ቢቆም ችግር ቢፈጠር እንዴት ይኖራል ሰው? ይሄ ህዝቡ በአብዛኛ ቀን በቀን የሚሰራው ቀን በቀን ይበላል አይደለም? አሁን በአብዛኛ ሰው የሚኖሩም አሁን በአብዛኛ ሁሉም በሰላም በፍቅር የሚኖሩም ከዛ በላይ ማን ምንድን ነው የሚፈልገው? ይሄ ነው አሁን ያይተዋል። እኔ በጣም ልቤ ስለሚያዝንኝ በጣም ወላሂ በሰላም ብትኖሩም ይሻላል፣ ይበልጣላችሁ። ሰላምና ፍቅር ይበልጣል ለሁሉም ዓለም ማለት ነው። ለሁሉም ዓለም እና እናንተ አሁን ሀገራችሁም ብትጠብቁም ይሻላል። ለምን ከመንግስት በላይን ማንም ለእናንተ ሀገር አያስብም። አሁን መንግስት እና ህዝቡ አንድ ላይ ከሆነ ማለት ነው ሀገራችሁ ጥሩ ትሆናል እና ጠንካራ ትሆናል። አሁን እንደዚህ ችግር ቢፈጠረው ሌላ ሀገር ደስተኛ የሆነው ደስተኛ እና ሌላ ነገር ምናልባት ሊጀምሩ ይችላል ወይ ሌላ ሰው በድጋፍ ማለት ነው በብር በገንዘብ በምናምን ሊገፉ ይችላል ለችግር ለማለት ነው ለመጀመር ስለሚያያችሁ እንደዚህ በችግር ደስተኛ አሁን ብዙ ሀገር ምናልባት ደስተኛ ሊሆናል አሁን። ስለዚህ ለምን ወደዛ እንደርሳለሁ? ለምን ሌላ ሰው እንደዚህ ይስቃል በእናንተ ችግር ማለት ነው? ለምንድን ነው ሰው ይስቃል በእናንተ ችግር? ይሄ ጥሩ አይደለም። ለምን እናንተ አሁን ማራገጥ ትችላላችሁ። አሁን ይሄ ነገር ችግር ያለው ወይ ያለው ነገር መስተካከል ይችላል። በጣም ቀላል ነገር ማለት ነው፣ ከባድ አይደለም። ስለዚህ ይህ ሀገር ብንጠብቅ ብንያዘው አንድ ላይ እጅ በእጅ ማለት ነው እና መንግስት ሀገራችሁን ብትጠብቁ በጣም ጥሩ። ከዛ በላይ ማንም ለእናንተ ማንም አያስብም። ማንም ከውጪ ሰው ለእናንተ አያስብም። ማንም ሀገር ማንም ሰው ሁሉም ሰው ለምሳሌ አሁን ዋና ችግር ቢፈጠር ሀብታም ሰው ወደ ውጪ ሀገር ይሄዳል። ማነው እዚህ የሚሞተው? ማነው እዚህ ነው የሚደክመው? ህዝቡ ነው። ህዝቡ በአብዛኛው ህዝቡ 70% 60% ይሄ ነው ይደክማሉ በኋላ ከዛ ማንም ምንም አይችልም። ወደ ሌላ ሀገር ሀሳብ ቢሄድ ለምሳሌ ምናልባት መንገድ ወይ ምናምን አያገኛል። መንገድ ሲዘጋ በኋላ ወዴት የሚሄዱ ሰው አታገኘውም። አሁን ለምሳሌ ወደ ሌላ ሀገር ወደ ስደት ብትሄድ ምናልባት አይችልም ህዝቡ ማለት ነው ምናልባት። ስለዚህ አላህ ይጠብቅላችሁ ሀገራችሁም። ጥሩ ሀገር አላችሁም እና ጥሩ መንግስት፣ ጥሩ ሰው አላችሁም፣ ውስጣችሁም ሁላችሁም ጥሩ ነው ማለት ነው። ስለዚህ ሀገራችሁም ጠብቁ እና እጅ በእጅ በጣም ተጋፉ ማለት ነው እና በሰላም ኑሮ። እኔ እንደዚህ ነው ዋና ሰላም ኑሮ።
ተመልካቾቻችንም የአድናንን ምክር እየሰሙ ነው ብለን እናስባለን። እንዳለው ፈጣሪ ሀገራችንን ይጠብቅልን። ጀማል ወደ አንተ ልምጣና እንደው ምናልባት የተቀረው አረቡ ዓለም ስለ ኢትዮጵያ ያለው አመለካከት እኛ የምናውቀው አይደለም። በርካቶች ምናልባት በድህነት ከመታወቃችን ውጭ ያለውንም ለምሳሌ ግብጽ የምትሰራብን ፕሮፓጋንዳ አለ በተደጋጋሚ ድሆች መሆናችንን እናንተ ምስክር ናችሁ፣ እዚሁ ናችሁ፣ አይታችኋል። በርካታ የኢትዮጵያ ሕዝብ ምናልባትም ከ65 ሚሊዮን በላይ የሚሆነው ሕዝብ ጨለማ ውስጥ ነው የሚኖረው። ዛሬም መብራት የለውም። በርካታ እናቶች ቅጠል ተሸክመው ሲሄዱ ታያላችሁ። እዚህ የአፍሪካ ህብረት ዋና መቀመጫ መናገሻ የሆነችው የሀገራችን ዋና ከተማ የሆነችው አዲስ አበባ ውስጥ እንኳን በርካታ እናቶች ዛሬም የማገዶ የሚሆን እንጨት ጀርባቸው ገብቶ ድረስ ተሸክመው ሲሄዱ የምናየው ዋና ከተማ ላይ እንኳን ያለውን የአቅም የ power ችግር የሚያመላክት ነው። እንዲህ ሁነን እያለን በዚሁ ድህነታችን እንድንቆይ የሚፈልጉ ብዙ ጠላቶች አሏት ኢትዮጵያውያኖች። እንደው ለተቀረው ዓለም ለአረቡ ዓለም መልእክት እንድታስተላልፉልኝ እፈልጋለሁ።
ያው ኢትዮጵያ የዛሬ 4 የዛሬ 5 ዓመት ምናምን 6 ዓመት በፊት ትልልቅ ህንፃዎች አልነበረም። በአንዴ እንደዚህ ከፍ አሉ። ደሃ ሀገር ናት። እርግጥ 65 ሚሊዮን ደሃ አለ። እናቶችም እኔ በጣም ብዙ ጊዜ ማሻአላ በጣም ነው የማደንቃቸው።
እንጨት ምናምን ተሸክመው ሲሄዱ ያው ለልጆቻቸው ወይ ሌላ ነገር አለመፈለግ ነው። እሱ በጣም ያደንቀኛል። እና በዚህ በቅርብ ቶሎ ያደገች ሀገር ናት። አሪፍ ሀገር ናት ኢትዮጵያ። ያው መጀመሪያ ለአዲስ ሰው ትንሽ ትከብዳለች፣ ግን አንድ ሰውን እስከምትለምጂ፣ ሰዎችን እስከምትተዋወቂ ምናምን ከዛ በኋላ ብዙ ነገሮች ታገኝባታለች እቺ ሀገር። ሁለት ደግሞ እንደዚህ በትንሽ ጊዜ እንደዚህ የሆነችው አሁንም ገና እያደገች ነው እቺ ሀገር። ይሄ ለምንድን ነው? ሁሉም አንድ ላይ ስለሆነ ነው። በቃ አንድ ላይ መንግስቱም ሰውም ሁሉም አንድ ላይ ከሆነ ገና ገና ታድጋለች። ያው የኛ ያለመግባባት ነው። የኛም የነሱ የሶሪያ፣ ሊቢያ ብዙ ሀገሮች ሳንግባባ ስንቀር በራሳችን እነዚህ ነገር ተፈጠረ። በዚህ ነገሮች ወደኛ ተመልክታችሁ ቢያዩን አሪፍ ነው።
በራችንን አንኳኩቶ ለመጣ ሁሉ መጠለያ ለመሆን ሁሌም ዝግጁ ነን። ነገር ግን ያው ኢትዮጵያ እንዳታድግ እንዳትቀየር በሚፈልጉ የውጭ ኃይሎች ምክንያት ዛሬም ከተለያዩ ችግሮች ልንወጣ አልቻልንም። ምናልባትም አንዳንድ መረጃዎች እንደሚጠቁሙት ከሆነ አሁን ሀገራችን ላይ የሚታዩት አለመግባባቶች ራሱ እንደ ግብጽ ባሉ ሀገሮች ትንኮሳ ወይም ደግሞ ቅድም አንተ ስታወጋን እንደነበረው የውጭ ኃይሎች ገንዘብ በመክፈል ለአንዱ በጊዜያዊ ጥቅም በመደለል የሚነሱ አለመግባባቶች እንዳሉ ይነገራል በተደጋጋሚ። እና እንደው ስለ ኢትዮጵያ ለግብጻውያን ለተቀረውም አረብ ሀገር እንደው ናይልን የአባይ ጉዳይ በአንገታችን ገመድ ቢገባም የማንተው ጉዳይ ነው ይላሉ የኢትዮጵያ ሕዝቦች። የመንግስት ግድብ አለመሆኑን ንገርልን።
የዶሮ ዘመን ማለት ነው የሚኖሩም ይሄ ነው። ኢትዮጵያ አሁን ዋና ከተማ አዲስ አበባ ማለት ነው። አሁን በጣም ቆንጆ አሁን የሆነች በጣም ደስተኛ ሀገር፣ ቆንጆ ሀገር አሁን የምትሄድም ኢትዮጵያ እና ሰላም አላ፣ ፍቅር አላ፣ መንግስት ጥሩ አላ። እና ደግሞ ግን በዚህ በኩል አዲስ አበባ እና ይሄ ሐዳራ ማለት ነው፣ ይሄ አሁን እየደረሰት በኩል ያለው የሚታየው አሁን በጣም ቆንጆ ነገር፣ በዚህ በኩል ቆንጆ ነገር፣ ግን በዛ በኩል ደግሞ የሚታየው ነገር የለም። እኔ ባለፈው ሄድኩም ወደ ከአዋሳ በላይ ሄድከው ሲያዩ አይተዋል፣ ብዙ ቦታ አይተዋል። ልክ እንደዚህ ትንንሹ ቤቶች ይሄ በእንጨት የሚሰራው ነገር። ይሄ ደግሞ እንዴት ነው የሚኖረውም? ያለ መብራት የሚኖሩም፣ ቴሌፎን የላቸውም፣ ቲቪ የላቸውም፣ ማንም ነገር የለም። ስለዚህ ሲኖሩም እንዴት ነው የሚኖሩም? እናት ማለት ነው ወደ አፋር ትሄዳለሁ፣ ትንሽ እንጨት ስታገኘውም ወይ ትንሽ ዛፍ የተበላሽ ትሸክመሃለሁ፣ ትሄዳለሁ። ከዛ በሰዓት የምታደርገውም ለልጆቹ ስለምትሰድኩም ስለምታስበላችሁ በምንድን ነው? ስለ ጋዝ ስለየላችሁም፣ ስለ መብራት ስለየላችሁም በጣም ከባድ ኑሮ የሚኖሩ ስለሚኖሩም በከባድ ማለት ነው። ይሄ ያ ሰድ ነህዳ ማለት ነው በጣም ያስፈልጋል ለዚህ ሀገር ማለት ነው። ለምንድን ነው የሚያስፈልገው? ስለ መብራት ስለየላችሁም። አሁን መብራት ቢኖሩም ለምሳሌ ምንም ችግር አይፈጥርም። ከዛ በአብዛኛው ህዝብ ደግሞ ሁሉም ፓስፖርት ሲገይርም ወይ ምናምን አንድ ነገር ከመንግስት ሲሰሩ ማለት ነው ወረቀት ነበረ ይከፍላሉ ለመንግስቱ። ለምንድን ነው? ለዚህ ማለት ነው ያ ሰድ ነህዳ። ከዛ ብዙ ህዝቡ በአብዛኛው ማለት ነው ከፈለው። ይሄ ነው የከፈለው፣ መንግስት አይደለም፣ ህዝቡ የራሱ ይሄ ነው የከፈለው ማለት ነው ያ ሰድ ነህዳ። ከዛ በኋላ ህዝቡን ያስፈልጋል፣ በደንብ ይጠብቃል። ስንት ጊዜ ይጠብቅ ነው ነበረ መብራት ስለሚፈልጉ በጣም ያስፈልጋል። ስለዚህ መታገስ አለበት ሁሉም አንድ ላይ እናንተ ኢትዮጵያ እና ሱዳን እና ግብጽ ማለት ነው አንድ ላይ የምንታገስ። ለምን ሁላችሁም ሁሉም ሰው ማለት ነው አንድ ነው። ሰው ለሰው አንድ ነው። ይሄ ሰው ቆንጆ ይኖራል፣ መኪና አለው፣ ቤት አለው፣ መብራት አለው። ሌላ ሰው ደግሞ ድሃ ምንም መብራት የለውም፣ ጋዝ የለውም። ደግሞ መብላቱ ሲሰራ በጣም በከባድ ነገር የሚሰራው። ስለዚህ መታገስ አለበት እና የሚታገስ ደግሞ ግዴታ ማለት ነው።
በጣም ጥሩ።
ስለዚህ የግብጽ ደግሞ እኔ ያልከው ይሄ ነገር በጣም ያስፈልጋል። የኢትዮጵያ ማለት ነው ህዝቡ መብራቱ በጣም በጣም አስፈላጊ ማለት ነው።
ስለዚህ መታገስ አለበት። ወደ ሰላም እንሂድ ይሻላል። በሰላም ኢንሻአላህ እንደርሳለሁ።
ለኢትዮጵያውያኖች ምን ማለት እንደሆነ መቼም ታውቃለህ ብዬ ነው። ከድህነታችን ለመውጣት መብራት ለማግኘት ነው ነጋ ጠባየው ድሃውም ይቺ ቅጠል ተሸክማ ያየሃት እናትም ከመቀነቷ ፈታ ለአባይ አዋታለች። የመንግስት ግድብ አይደለም አባይ፣ የህዝብ ግድብ ነው። 100 ሚሊየን ህዝብ ዛሬ ነገ በተስፋ የሚጠብቀው ግድብ ነው። ትነግርልኝ እፈልጋለሁ።
እናቶች አሉ፣ ወጣቶች አሉ፣ ብዙ ሰዎች አሉ። ተስፋ አድርገው ይህን ግድብ አባይ የሚጠብቁበት ተስፋ አለ። ያው እንደዛም ሆኖ ምንም ነገር ባይኖራቸውም ይሄ ገቢያቸው እንዲሆን እየጣሩ ነው፣ እየጠበቁት ነው አንድ እስከሚሞላ። ለግብጽም ደግሞ ያው ምንም ምንም ቢፈጠር ሁሉም የራሱ ነው መውሰድ ያለበት። የራሳቸው ካለ በራሳቸው ድንበር በራሳቸው ነገር፣ የኢትዮጵያም ደግሞ ካለ ወደ ኢትዮጵያ እንዲጠጉ ነው እንደዚያ የማስተላልፍላቸው።
አገራችንን ስለወደዳችሁልን እኛም እንወዳችኋለን። አገራችሁም ሰላም ሆኖ ዘመድ ወዳጆቻችሁን የምትጠይቁበት ጊዜ ቅርብ እንዲሆን እኛም በጸሎታችን እናግዛችኋለን። እስካላችሁ ግን አገራችን አገራችሁ ነው። በጣም እናመሰግናለን።
እኛ ደግሞ አመሰግናለን።
እኛም እናመሰግናለን።
ተመልካቾች፣ የተከታተላችሁ የነበረው የእንነጋገር ፕሮግራማችን ነው። የዚህ ሳምንት የእንነጋገር ፕሮግራማችን ስትከታተሉት የነበረው ነው የሚመስለው። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ።